አዲስ ዓመትና አዲስ ተስፋ፣ አዲስ እድል። ሁላችንም በአዲስ ዓመት መግቢያ ላይ አዳዲስ ህልሞችና ግቦች እናስቀምጣለን። ግን ወደ እውነተኛ ስኬት ሊመራን የሚችለው ምንድን ነው? በዚህ ቪዲዮ ላይ ታላላቅ የዓለማችን ሰዎች ስለ አዲስ ዓመት ህልምና ስኬት የሰጧቸው አነቃቂ መልእክቶችና ከዛም በላይ ምን ማድረግ እንደምንችል እንመለከታለን። የመጀመሪያዋም ኦፕራ ዊንፍሪ ናት። እሷም የአሜሪካ የሚዲያ ንግስትና የሰብአዊ መብት ተሟጋች እንዲህ ትለናለች። አዲስ ዓመት ለትናንት ፍጻሜ ነው፣ የአዲስ ነገር መጀመሪያ ነው። ይህ ማለት ያለፈውን ስህተትና ውድቀት ትተን በአዲስ ዕድል ራሳችንን ማዘጋጀት እንዳለብን ነው። አዲስ ዓመት ማለት ያለፈውን መርሳትና ለአዲስ ጉዞ መዘጋጀት ማለት ነው። ለራሳችንም ይቅርታ በማድረግ ወደፊት መጓዝ እንችላለን። በቀጣይም የምናገኘው አልበርት አንስታይን ነው። አንስታይን የ20ኛው ክፍለ ዘመን ታላቅ የፊዚክስ ሊቅ ነው። እንዲህ ብሎ ነበር፣ በዓለም ላይ ያለውን ነገር ለመለወጥ ከፈለግክ ራስህን መለወጥ አለብህ። አንስታይን ይቀጥላል፣ ለአዲስ ዓመት የምንሰጠው ትኩረት ራሳችንን ከመለወጥ እንጂ ሌላውን ሰው ወይም የሆነ ነገር በመጠበቅ ላይ መሆን እንደሌለበት ይናገራል። የአንተን ሕይወት የሚለውጠው በአንተ ውሳኔና ለራስህ በምትሰራው ስራ ነው። አሁን ደግሞ የማይክሮሶፍት መስራችና የቴክኖሎጂ አብዮተኛ ቢል ጌትስ ስለ አዲስ ዓመት እንዲህ ብሎ ነበረ። ከአዲስ ዓመት ይልቅ አዲስ ሀሳብ መፍጠር ላይ ትኩረት አድርጉ። ለአዲስ ዓመት እንደ ግብ የምናስቀምጠው ነገር አዲስና ፈጠራ ያለው ነገር እንዲሆን ይናገራል። ከሌሎች የተለየና ለዓለም ለውጥ የሚያመጣ ነገር ለማድረግ እንሞክር። ቢል ጌትስ አዲስ ዓመት የፈጠራና የለውጥ ጊዜ ነው ብሎ ያስባል። ታላቅ የአሜሪካ የሲቪል መብት ተሟጋች እንዲህ ይለናል፣ ማርቲን ሉተር ኪንግ ጁኒየር፣ በአዲስ ዓመት ከሌሎች በፊት ለራስህ እምነት ስጥ። ማርቲን ይቀጥላል፣ ለራሳችን ያለን እምነት በሌላ ሰው እምነት መወሰን እንደሌለበት ይናገራል። የአዲስ ዓመት ግቦችን በምንሰራበት ጊዜ በራሳችን ማመንና ራሳችንን ማበረታታት አለብን። ማያ አንጀሎ ትቀጥላለች። ታዋቂ የአሜሪካ ገጣሚ፣ ጸሐፊና የሲቪል መብት ተሟጋች ነበረች። ከነገሮች በላይ የሰዎችን ስነ ልቦና ውስጣዊ ጥንካሬ የምትገልጽ ታላቅ ሴት ነበረች። እርሷም በአዲስ ዓመት መልእክቷ እንዲህ ትለናለች። አዲስ ዓመት አዲስ ዕድል ነው። ያለፈውን ነገር መርሳት አይጠበቅብህም፣ ግን ከእርሱ መማር አለብህ። ይሄ ማለት ያለፈውን ጊዜ መለስ ብለን አይተን ከስህተቶቻችን መማር እንዳለብን ነው። ያለፈውን ጊዜ ልምድ ነው እንጂ የህይወታችን መጨረሻ አይደለም። አዲስ ዓመት ያንን ልምድ ወደ ስኬት ለመቀየር የምንጠቀምበት እድል ነው ትለናለች። ታዋቂው የአፕል መስራችና በቴክኖሎጂው ዓለምን የለወጠ ታላቅ ሰው ነው ስቲቭ ጆብስ። ስቲቭ ጆብስ እንዲህ ይለናል፣ የእርስዎ ጊዜ የተገደበ ነው፣ የሌላ ሰው ህይወት ለመኖር አታባክኑት። ስቲቭ ጆብስ ሲያብራራው በአዲስ ዓመት ውሳኔዎች ላይ የራስህን ህይወት እንድትኖር ይመክራል። የሌላ ሰው ህይወት ወይም ግብ ሳይሆን የራስዎን መንገድ ይከተሉ። አዲስ ዓመት ማለት ከሌሎች ተጽዕኖ ውጭ የራስዎን ህልም ለማሳካት የሚወስኑበት ጊዜ ነው ይለናል። በመጨረሻም ሄሌን ኬለር ትባላለች። በ1 ዓመቷ አይኗና ጆሮዋን ያጣች ታላቅ ሴት ናት። ምንም እንኳን ይሄ ቢደርስባትም የመጀመሪያዋ አይነ ስውርና መስማት የተሳናት የኮሌጅ ተመራቂ በመሆን የብዙዎችን ህይወት ቀይራለች። የእርሷም የአዲስ ዓመት መልእክት አዲስ ዓመት ማለት የደስታ በር መክፈት ማለት ነው። ያ ማለት ሄለን ኬለር እንደምትለው አዲስ ዓመት በህይወታችን ውስጥ አዲስ ጅምርና ደስታ የሚያመጣ ነው። ያለፉ ችግሮች ቢኖሩም እንኳን አዲስ ዓመት አዲስ የደስታ እድል ይሰጠናል። ተስፋን መፍጠርና ነገሮችን የበለጠ አዎንታዊ እይታ መመልከት እንዳለብን ትመክራለች። ውድ ተከታታዮቻችን፣ በመጨረሻም ታላላቅ ሰዎች እንደተናገሩት አዲስ ዓመት ያለፈውን ውድቀት በመተው፣ በራሳችን በማመን፣ አዲስ ሀሳብ በመፍጠርና ራሳችንን በመለወጥ የምንጀምረው የህይወት ጉዞ ነው። አዲስ ዓመትን ለራሳችን የምንሰጠው ስጦታ አድርገን እንቀበለው። መልካም አዲስ ዓመት።